ሰላም፣ እንዴት ናችሁ? የአድዋ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። የአድዋ ቤተሰቦች፣ እንደምታስታውሱት ሳምንቱን በሙሉ ለ15 ቀን ገደማ ያክል የኢትዮጵያውያንን የዓለምን ዓይንና ጆሮ ተቆጣጥሮ የነበረው 18ኛው የዓለም የአትሌቲክስ ሻምፒዮና መጠናቀቁ ይታወሳል። በዚህ ሻምፒዮና ላይ ኢትዮጵያውያን የድል አክሊሎችን ተጎናጽፈናል። በወርቅም በብርም በነሐስም የተለያዩ ሜዳሊያዎችን ተቀብለናል። ብዛቱም በታሪካችን ለመጀመሪያ ሆኖ ነው የተመዘገበው። 18ኛው የዓለም አትሌቲክስ ሻምፒዮና ላይ የተሳተፉ አትሌቶቻችን ዛሬ ምሽት ወደ ሀገራቸው ይገባሉ ተብሎ እየተጠበቀ ነው። እዛ አሜሪካ የሚገኙ ኢትዮጵያውያን የተለያዩ ግብዣዎችን ሲያደርጉላቸው ነበረ። ሽኝቶችን፣ ወደ ኒውዮርክ ከተማ ደግሞ አቀባበልንም አድርጎላቸዋል። ዛሬ ሌሊት የሚገቡት ደግሞ አትሌቶቻችን ልዩ ክብርና ሽልማት ይጠብቃቸዋል ተብለዋል። ዛሬ እሱን እንነግራቸዋለን። በ18ኛው የዓለም የአትሌቲክስ ሻምፒዮና ላይ በኦሪጎን በተካሄደው ማለት ነው ከ1700 በላይ አትሌቶች ተካፋይ ሆነዋል። ከ179 በላይ ሀገራት ናቸው በዚህ ውድድር ላይ የቀረቡት። በጠቅላላው በተካሄዱት ውድድሮች ላይ 81 ሀገራት በየዘርፉ ላይ የመጨረሻው ዙር ፉክክር ላይ ተሳታፊ መሆን ችለዋል። 29 ሀገራት ደግሞ የወርቅ ሜዳሊያዎችን መቀበል ችለዋል። የዩኤስኤ የአሜሪካ ተሳታፊዎች ደግሞ 33 ሜዳሊያዎችን በማንሳት ከዓለም ቀዳሚ ሆነዋል። ሀገራችንም ኢትዮጵያ በዚህ በአትሌቲክስ ሻምፒዮናው ታይቶ በማይታወቅ መልኩ የወርቅ ሜዳሊያዎችን ሰብስባለች። ለተሰንበት ግደይ በ10,000 ሜትር ወርቅ አግኝታለች። ታምራት ቶላ በማራቶን ወርቅ ማግኘት ችሏል። ጎይቶም ገብረስላሴ በማራቶን ወርቅን ማግኘት ትችላለች። ጉዳፍ ጸጋይ በ5000 ሜትር የወርቅ ሜዳሊያ አስገኝታልናለች። ሞስነት ገረመው በማራቶን ብር፣ ለሜቻ ግርማ በ3000 ሜትር ዝላይ ወርቅ ማግኘት ችሏል። ጉዳፍ ጸጋይ በድጋሜ ደግሞ በ1500 ሜትር የብር ሜዳሊያ አግኝታለች። የወርቅ ውሃ ጌታቸው በ3000 ሜትር የ silver ወይንም ብር ሜዳሊያ ማግኘት ትችላለች። መቅደስ አበበ እና ዳዊት ስዩም ደግሞ በ3000 ሜትር እና በ5000 ሜትር የነሐስ ሜዳሊያዎችን አስገኝተው የሀገራችንን ደረጃ ከፍ አድርገዋል። ከአሜሪካ ቀጥሎ ከአፍሪካ ደግሞ በአንደኝነት ውድድሩን አጠናቀናል። እነዚህ ጀግኖች ናቸው እንግዲህ አሁን የሽኝት ፕሮግራም እየተካሄደላቸው የተገኘው። በተለይ በአሜሪካ በኒውዮርክ ሽኝት ተደርጎላቸዋል። በ18ኛው የአትሌቲክስ ሻምፒዮና ላይ በድል ለተሳተፉትና ላጠናቀቁት ከገጠራማዋ የኦሪጎን ከተማ ወደ ኒውዮርክ ሲገቡ አቀባበል ተደርጎላቸዋል። አቀባበሉን ያደረጉላቸው በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ ናቸው። አምባሳደሩ በማህበራዊ የትስስር ገጻቸው እንደገለጹት የአትሌቲክስ ቡድኑ ወደ ኢትዮጵያ ሽኝት ተደርጎለታል ብለዋል። በሽኝት ዝግጅቱ ላይ አምባሳደሩን ጨምሮ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀ ስላሴ፣ በኒውዮርክ የኢትዮጵያ አየር መንገድ ቢሮ እና የኢትዮጵያ ኮሚኒቲ አባላት ተገኝተዋል። በሽኝቱ ላይ በስነስርዓቱ ላይም የአትሌቲክስ ቡድኑ በኦሬጎን የዓለም አትሌቲክስ ሻምፒዮና ላይ በመሳተፉ በታሪክ ከፍተኛውን ውጤት በማምጣቱ እንኳን ደስ አላችሁ ብለዋል። ቡድናችን እንደሚታወቀው አራት ወርቅ፣ አራት ብርና ሁለት ነሐስ በድምሩ 10 ሜዳሊያዎችን በማምጣት ከዓለም ሁለተኛ በመሆን የሚገርም አስደናቂ ድልን ነው የተጎናጸፍነው። እነዚህ አሜሪካ ላይ የተደረገላቸውን ሽኝት ነው። ኢትዮጵያም ሲመጡ አትሌቶቻችን ደመቅ ያለ አቀባበል ይጠብቃቸዋል ተብሎ ነው የሚጠበቀው። የህዝቡን ነገር ህዝቡ ነው የሚያውቀው እንዴት እንደሚቀበላቸው። እንግዲህ ጉጉቱ ሁላችንም ጋና ያለው፣ ግን ከመንግስት አካባቢ የወጡ መረጃዎች እንደሚጠቁሙት ከሆነ ከፍ ያለ የአቀባበልና የምስጋና ስርዓት እንደሚዘጋጅላቸው ነው የተነገረው። በ18ኛው የዓለም አትሌቲክስ ሻምፒዮና ላይ የተሳተፉት አትሌቶቻችንን ጨምሮ ልዑካን ቡድኖቻችን ሀገር ውስጥ ሲገቡ ደመቅ ያለ አቀባበል ይጠብቃቸዋል ተብሏል።
የልዑካን ቡድኑ ሮብ ምሽት ወደ ሀገራቸው ይመለሳል ነው የተባሉት። ላሳዩት ሀገራዊ አንድነትና ውጤት ተገቢ የሆነ ልዩ አቀባበል ነው የሚጠብቃቸው ተብሏል። ከመንግስት አካባቢ የባህልና ስፖርት ሚኒስቴር ሚኒስትር የሆኑት አቶ ቀጀላ መርዳሳ በሰጡት መግለጫ ላይ እንዳሳወቁት በአትሌቲክስ ሻምፒዮናው ላይ ለተሳተፉ የኢትዮጵያውያን ልዑካን አቀባበሉ ደመቅ ይላል ነው ያሉት። በተለይ በሻምፒዮናው ላይ ለተሳተፋችሁት አትሌቶቻችን፣ የልዑካን ቡድኖቻችን እንኳን ደስ ያላችሁ፣ በቅድሚያ ደስታችሁ ደስታችን ነው ብለዋል። ለላቀ ውጤት ላስመዘገቡ አትሌቶችና የልዑካን ቡድኑ አባላት ደግሞ የሽልማት መርሃ ግብር እንደሚዘጋጅላቸው ነው የተናገሩት። ልዑኩ ወደ ሀገር ሲገባ በቦሌ ዓለም አቀፍ የአየር ማረፊያ አቀባበል ይደረግላቸዋል። በማግስቱ ደግሞ በተመረጡ ዋና ዋና ጎዳናዎች ላይ ከፍተኛ የሀገር መሪዎችን ጨምሮ በሕዝቡ አቀባበል ይደረግላቸዋል ነው የተባለው። ከዛ ቀጥሎ ደግሞ በብሔራዊ ቤተ መንግስቱም ልዩ የሆነ ሽልማት ስነስርዓት እንደሚዘጋጅላቸው ነው ከመንግስት አካባቢ እየሰማን ያለ ነው። ከዚህ በፊት እነ ኃይሌ፣ እነ አበበ ቢቂላ፣ በራቀው ዘመን ታሪካችን እነ ደራርቱ ቱሉም ጭምር አትሌቲክስ ሻምፒዮናን ጨምሮ የኦሎምፒክ ውድድሮች ላይ አሸንፈው ወደ ሀገራቸው ሲገቡ ክፍት መኪናዎች ላይ ቁጭ ብለው በትልልቅ ጎዳናዎች ላይ ወጥተው ህዝቡ እያያቸው በሀገሪቱ የ national media ወይንም ጣቢያ ላይ በቀጥታ እየተሰራጨ ህዝቡ ፍቅራቸውን፣ ውዴታቸውን፣ ክብራቸውንም ጭምር የመግለጽ ልምድ እንዳለ እናስታውሳለን። ከዚህ ጋር ተያይዞ ብዙዎች በዚህ ዙሪያ ትዝታ እንዳላችሁ ተስፋ እናደርጋለን። አሁንም የሚደረገው ይሄው ነው። አትሌቶቻችን ድንቅ የሆነውን ብቃታቸውን አሳይተው ታይቶ ተሰምቶ በማይታወቅ ሁኔታ 10 ሜዳሊያዎችን በዓለም ሻምፒዮና ላይ አስመዝግበው ሲመለሱ ምን አይነት ድል እንደሚጠብቃቸው ብዙዎች በተስፋ እየጠበቁ ነው። ለመሳተፍም የራሳቸውን ቁርጠኝነት እያሳዩ ነው። ነገ እንግዲህ ይሄንን እናያለን ብለን ተስፋ እናደርጋለን። አሜሪካ ባለው ቆይታቸው የታዘብነው ነገር ይሄ ነው። ኢትዮጵያውያን የኢትዮጵያ community አባላት በግላቸውም ጭምር ገንዘቦችን እያዋጡ የእራት ግብዣዎችን ሲያደርጉላቸው ነበረ። በተለይ ረጅም ርቀት በሚሮጥባቸው የማራቶን ውድድሮች ላይ ሰንደቅ ዓላማዎቻችንን ግራና ቀኝ ይዘው በቻሉት መጠን እየሮጡ ሲከተሉ፣ አንዳንዶቹ ደግሞ በሞተር ሳይክልም ጭምር እያጀቡ አስተውለናል። ኢትዮጵያዊነት የቱን ያክል ከፍ ያለ እንደሆነ የታዘብነው ነገር ነው። በሜዳ ላይ ሩጫዎች ብቻ ሳይገደቡ ደግሞ የትራክ ውድድሮች ላይ 5000፣ 10,000 ሜትር ውድድሮች ላይ በስቴዲየም ገብተው ድጋፋቸውን በማሳየት ፍቅራቸውንም በመግለጽ ኢትዮጵያውያን ከአትሌቶቻችን ጎን መሆናቸውን አሳይተዋል። ያውም በባዕድ ሀገር፣ በውጭ ሀገር ያለውን ሞቅ ያለ ሽኝትና አቀባበል ታዝበናል። በተለይ የኢትዮጵያውያን የ community አባላት በዛ ያደረጉት ነገር ማንም የሚረሳው አይደለም። የልዑካን ቡድናችን ተመችቶት እንዲኖር፣ አትሌቶቻችን የባዕድነት ስሜት እንዳይሰማቸው፣ የድሉ ስሜት ሳይቀዛቀዝ በደንብ እንዲቀባበሉትና ለተሻለ ክብር እንዲዘጋጁ ያደረጉት በዛ በአሜሪካ የሚኖሩ ኢትዮጵያውያን ናቸው። ይሄንኑ በኦሪጎን የታየውን ጉዳይ ደግሞ በኒውዮርክ የሚኖሩ ነዋሪዎች፣ የዲፕሎማቲክ ቡድን አባላቶቻችን ኢንጂነር ስለሺ በቀለን ጨምሮ ማለት ነው፣ ይህንኑ በመድገም ክብሩን ከፍ አድርገውታል። ነገ ደግሞ ሲመጡ ማለዳ ላይ ነው የምንገናኘው። እነሱ ሌሊት አካባቢ ምሽት ላይ ይደርሳሉ። በስካይላይት ሆቴል ግብዣ ይደረግላቸዋል። ለህዝቡ ግን ክፍት በሆነ መኪና የሚሆን በምንም በየአደባባዩ ሲዞሩ ማየት የምንችለው ሐሙስ ነው። እኔ ይሄንን ድል ለማጣጣም፣ ይሄንን የአትሌቶቻችን ክብር ለመታዘብ በጣም ጓጉቻለሁ። የእናንተን ስሜት ደግሞ ልትነግሩን ትችላላችሁ።
ትዝታችሁ ምንድን ነው? ስለ አትሌቲክስ ሲነሳ ትዝ የሚላችሁ ነገር ምንድን ነው? የልጅነት ትውስታችሁ ስለ ሩጫ፣ ስለ አትሌቲክስ ሲነሳ ብዙ ድንቅ የሆኑ ትውስታዎች በልባችን ይኖራሉና እሱንም አጋሩን። ሌላው ደግሞ የምንነግራችሁ አድዋ ሚዲያ የእናንተን ነው። Like ማድረግ፣ subscribe ማድረግ፣ share ማድረግ አትርሱ። ሌሎች የምንሰራቸው መረጃዎች በትኩሱ እንዲደርሷችሁ ይሄንን ልታደርጉ ትችላላችሁ። ባለፉት 2 ዓመታት አብረን ተጉዘናል። ነገም የተሻለ ነገር ለመስራት በተለያዩ ሀሳቦችና እቅዶች ለመምጣት እያቀድን ነው። ምን ይሻሻል፣ ምን እንጨምር? ከእናንተ ከቤተሰቦቻችን ሀሳቦቻችሁን እንቀበላለን፣ በደስታ እናስተናግዳለን። አሁንም ድሉ የኛ ነው። ኢትዮጵያውያን አትሌቶቻችን አኩርተውናል። በሌሎች መስኮችም ደግሞ እንኮራለን ብለን ተስፋ እናደርጋለን። ኢትዮጵያ ለዘላለም ትኑር። ሀገራችን ታፍራና ተከብራ በልጆቿ አድጋ ተመንድጋ የምናይበት ዘመን ሩቅ አይደለም። አድዋ ሚዲያችንም ይህንን ይመኛል። የዛሬውን እናብቃ። አትሌቶቻችን እንኳን ለሀገራችሁ አበቃችሁ። አኩርታችሁናል፣ ኮርተንባችኋል። መልካም ቀን ይሆንላችሁ።